الرحمن الرحيم። እጅግ ሩህሩህ በጣም አዛኝ በሆነው አላህ ስም ነው የምንጀምረው። ሱረቱ ዛሪያት መክያ። አዛሪያት በመባል የምትታወቀው ምዕራፍ የመካ ምዕራፍ ናት። የመካ ምዕራፎች እንደሚታወቀው ያው በእምነት ነክ ነጥቦች ላይ ነው የሚያተኩሩት። እሷም እንደዛው ነው ይዘቷ እና 60 ያህል አንቀጾች አሏት። በዚህችም ስራ አላህ Subhanahu Wa Ta'ala ስለ ቁድራው፣ ስለ ኃይሉ፣ ስለ ጥበቡ፣ ስለ ባዕስም፣ ስለ ጀዛእም፣ ስለ ሙከዚቦችም፣ ስለ ታሪክም ሁለገብ የሆኑ ነጥቦችን አካቶ እናገኛለን ማለት ነው። ወዛሪያት ዘርዋ በመግቢያው ላይ በቃለ መሐላ ይከፍታል። ወኡቅሲሙ ቢዛሪያት ዘርዋ መበተንን በሚበትኑ ኃይሎች ላይ በኃይሎች እምላለሁ ይላል። ዛሪያት ማለት ሲፈቱ ሊመውሱፍ መህዙፍ ይላሉ ነህዊዮች። ለወደቀ ተገላጭ ባህሪ ነው ማለት ምንድነው? ወሪያህ ዛሪያት ዘርዋ ሪያህ የሚለው ወድቋል ሲፈቱ ስለሚጠቁም ማለት ነው። ወኡቅሲሙ ቢሪያህ ዛሪያት ዘርዋ አቧራን በአየር ላይ በሚያተኑ ወይም በሚያቦኑት የንፋስ ኃይሎች እምላለሁ ይላል አላህ Subhanahu Wa Ta'ala። ታሁን ቀደም በተደጋጋሚ እንደተጠቆመው ከፍጥረታቱ በፈለገው ነገር ይምላል አላህ Subhanahu Wa Ta'ala። በተለይም የሱን ኃይልና ጥበብ የሚጠቁሙ በሆኑት ስነ ፍጥረታቶች ብዙ ጊዜ ይምላል እኛን ተንቢህ ለማድረግ ማለት ነው። ንፋስ የሚባል ኃይል ሁላችንም የምናውቀው ነው፣ ግን አናየውም። ምን ይመስላል ንፋስ? እንጨብጠው ብንል አይጨበጥም፣ መኖሩን ግን አንጠራጠርም። እና ይሄ ንፋስ በጣም በሚጠነክርበት ጊዜ ምድር ላይ ተኝቶ የነበረውን አሸዋ ወደ ሰማይ በማንሳትና እንትን በማለት ዓለም በአንድ ጊዜ በቅጽበት በደቂቃ አካባቢውን የሚያዝ የሚጨበጥ ፊት ያለውን ነገር ማየት የምታቅትበት ሁኔታ ይፈጠራል ማለት ነው። ይሄ እንግዲህ በአይን የማይታይ በእጅ የማይጨበጥ ነገር ማንም ሰው በቀላሉ ሊያረገው የማይችለውን ነገር አንስቶ አቧራን በሰማይና በመሬት መካከል ያለውን አየር በአንድ ጊዜ ለመሙላት ማስቻል ማለት የማን ትእዛዝ ነው? ማን ነው ይሄን እንዲያረግ ያዘዘው? ይሄ የአላህ ታምር ነው። ይሄ ንፋስ የሚባል ነገር እንግዲህ ማንም ሰው የሚያውቀው ነው፣ ግን አያየውም፣ አይጨብጠውም። ሰዎች ኃይል አለ የተባለው ሁሉ ሊያደርገውና ሊያነሳው የማይችለውን ነገር በቅጽበት ወዳውኑ አንስቶ ዓለምን ማጥለቅለቅ የሚችል ነገር ነው ማለት ነው። ታዘዘው እንዳውም ወላ ዛፍ ነው እንጨት ነው ምን በምድር ላይ ያለን ሁሉ በደቂቃ አንድ ጊዜ አውድሞ ሊያጠፋ የሚችል ነገር ነው እና አድ ላይ እንዳደረገው ማለት ነው። እና ይሄንን አዋራ እያነሳ አየራችሁን በአንድ ጊዜ የሚያጨናንቀው የሆነውን የንፋስ ኃይል አታውቁትም ወይ? እስቲ በሱ ልማላችሁ። ከሱ ጀርባ ማን ነው ያለው? ይሄን ንፋስ እንዲህ አይነት ስራ እንዲሰራ የዚህ አይነት ክስተት እንዲያስተናግድ ያደረኩት እኔ ነኝና በዚህ በንፋስ ኃይሌ እምላለሁ ይላል አላህ Subhanahu Wa Ta'ala። ፈልሐሚላቲ ዊቅራ ከባድ የሆነን ሸክም በሚሸከሙትም ኃይሎች እምላለሁ ይላል ማለት ነው። እነዚህ ደግሞ ምንድናቸው? የዳመና ኃይሎች ማለት ነው። ዳመና የሚባል ነገር ስታየው በንጹህ ሰማይ ላይ የጥጥ ቁርራጭ መስለው አልፎ አልፎ ነጭ ሆነው ታያቸዋለህ ተበጣጥሰው። በቅጽበታዊ ፍጥነት በአስገራሚ ፍጥነት ያ ሁሉ ዳመና ከየት እንደመጣ አይታወቅም። ከዛም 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 እየተውለበለበ መጥቶ ግጥምጥም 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 ይልና ወዳውኑ ሰማይና መሬት መካከል አስጨናቂ የሆነ አየር ይፈጠራል ማለት ነው። ከዛ በኋላ የሚንዶለደል ውሃ ይወርዳል። ይሄ ማን ነው የሚልከው እስቲ ንገሩኝ ይላል አላህ Subhanahu Wa Ta'ala። እና ከባድ የሆነ ሸክም ማለት በአንድ ጊዜ በአንድ ሀገር ላይ የሚወርደው ዝናብ ስንት ቶን ነው ተብሎ የሚቆጠር ስንት መኪናዎች፣ ስንት መርከቦች፣ የፈለገው የምድር ኃይል ቢሰበሰብ ሊሸከመው የማይችለውን ነገር በአየር ላይ ጭኖ ያመጣል አላህ Subhanahu Wa Ta'ala። እስፌንጅ በመሰለ በማይጨበጥ በአይን ስናየው ጋራ ተራራ ይመስላል ራሱ ሲግበሰበስ ሲታይ ዳመናው። ግን ዳመናው ዘንድ ስከር ደግሞ የሚጨበጥ ነገር አይደለም። በአየር ላይ ስትሄዱ ታያላችሁ፣ አይሮፕላን እንትን ቀዶት ይሄዳል። ግን መስኮት ስታየው ጣትህን አውጥተህም እንዲህ ብታየው የሚነካ ነገር የለውም። ግን የዛ አይነት ረቂቅ የሆነ ነገር ስንት ቶን እንግዲህ ተሸክሞ አገሩን ሁሉ የሚያዳርስ ዝናብ መሬት መሸከም እስከሚያቅተው ድረስ ያን ሁሉ ዝናብ ያን ሁሉ ከባድ ሸክም እሱ ለራሱ ምንም የማይጨበጥ የሆነው ነገር እንዴት ሊሸከመው ቻለ? በአላህ ቁድራ እንጂ ይላል አላህ Subhanahu Wa Ta'ala። እና በጣም አይከብዱ የከበደን ሸክም የሚሸከሙ በሆኑ የዳመና ኃይሎች እምልላችኋለሁ ይላል ማለት ነው። ፈልጃሪያት ዩስራ እንደገና ደግሞ በስርዓቱ ረጋ ብለው ቀስ ብለው በሚነጉዱና በሚከንፉት ጉዘኞች ይላል ማለት ነው። እነዚህ ደግሞ እነማን ናቸው? ከዋክብቶች። ከዋክብቶች በሰማይ ሙሉ ስፍር ቁጥር የሌላቸው ከዋክብቶች ታያላችሁ። እነዚህ ሁሉ ከዋክብቶች ጌታ በመደበላቸው ቦታ ተሰይመው ወደፊት ሳይቀድሙ ወደኋላ ሳይሄዱ ልክ በኒዟም ሁሉም ወደ ተፈለገበት ቦታ እየተርመሰመሰ ይቀጥላል፣ ተምስራቅ ወደ ምዕራብ ማለት ነው። ይህም ሌላ የአላህ ቁድራ የአላህ ኃይል መገለጫ ነው። ወይም በሌላ አባባል ወልጃሪያት ዩስራ ማለት መርከቦችን ብሎም ፈስሯል። አላህ Subhanahu Wa Ta'ala በመሬት ላይ እኩሉን የብስ አደረገው፣ እኩሉን ውቅያኖስ ባህር አስተኛበት። እነዚህ ባህሮች ደግሞ መርከብ የሚባልን ነገር በነብዩላህ ኑህ ጊዜ ናሙና ነሙዘጅን አሳየና ከዛ በኋላ የመርከብ አገልግሎትና ጥቅምን የሰው ልጆች በማወቃቸው መርከቦችን እየሰሩ በባህር ላይ የመገናኛ አደረጉ። እነዚህ በመርከብ እንግዲህ የተጫኑ ማአት የሆኑ ቶኖች ተጭነው በብዙ ሺህ የሚቆጠሩ ህዝቦች ተሳፍረው አንዱ መርከብ በተለይ በአሁኑ ጊዜ ዘመናዊ መርከብ የሚባለው ከተማ ማለት ነው። አንድ መርከብ ሁሉ ነገር የተሟላ ከተማ እና ያን ሁሉ ክብደት ይዞ በውሃ ጀርባ ላይ እየተርመሰመሰ በጣም አስገራሚ በሆነ ፍጥነት የሚከንፍ መርከብ አለ። ያን ሁሉ ሸክም ይዞ ለምንድን ነው የማይዘግጠው? ወደ መሬት አይገባው? አንዲት ጠጠር እንዲህ ብታስቀባት ብትጥላት ወዲያውኑ ወደ ባህር ስር ነዳ የምትወድቀው። ግን ያ ሁሉ ክብደት ያለው ያን ሁሉ ጭነት ያን ሁሉ ህዝብ ጭኖ በባህር ጀርባ ላይ የሚናጥጠው መርከብ በማን ፍቃድ ነው መርከቡ እንደዛ አድርጎ አላህ እንድትገለገሉበት ያደረጋችሁ ይላል ማለት ነው። ፈልሙቀሲማቲ አምራ እንደገና ደግሞ በአለም ላይ ያሉ ነገሮች ሁሉ አከፋፋይ በሆኑት ኃይሎችም እምልላችኋለሁ ይላል። እነዚህ ደግሞ እነማን ናቸው? መልአኮች ናቸው። መልአኮች አላህ Subhanahu Wa Ta'ala የሱ የቅርብ አገልጋዮቹ እና ተላላኪዎቹ ናቸው። ወደኛ የሚያስፈልገውን ነገር ሁሉ ማዕናዊም ይሁን ዛሂርም ነገር ይሁን ማንኛውም ነገር የሚልከውና የሚያከፋፍለው በመላእክቶች አማካይነት ነው ማለት ነው። አርዛቃችን ራሱ ለእያንዳንዳችን ሲሳያችን የሚያከፋፍሉ እነሱ ናቸው። ዝናብ የሚያሰራጩት እነሱ ናቸው። ንፋስ የሚያስተናግዱት እነሱ ናቸው። እና ሁሉን ነገር በፍጥረታት ላይ የሚወዘዑ ነገሮች ሁሉ በመላእክቶች አማካይነት ነው አላህ Subhanahu Wa Ta'ala የሚያሰራጨው ማለት ነው። እነዚህን ሁሉ እንግዲህ በሚያከፋፍሉ እኛ አናያቸውም፣ ግን በአለም ላይ ዳር እስከ ዳር ሁል ጊዜ ቀልጣፋ የሆነ አገልግሎት ይሰጣሉ። ለኛ የምናገኘው ጥቅም ሁሉ በእነሱ እጅ አማካይነት ነው የሚደርሰን ማለት ነው። በእነዚህ ሁሉ ኃይሎችና አገልጋዮች እምልላችኋለሁ ይላል። በእነዚህ በተለያዩ የፍጥረታት ክፍሎች ከማለ በኋላ የሚያረጋግጥልን ነገር ምንድነው? የተማለለት ጉዳይ ኢነማ ቱዓዱነ ለሷዲቅ ኢነማ ቱዓዱነ ሚነል በዕስ ወልጀዛ፣ ተሞታችሁ በኋላ ተነስታችሁ በሰራችሁ ስራ ትመነዳላችሁ እየተባለ ቃል የሚገባላችሁ ቀጠሮ ከለታት አንድ ቀን ተፈጻሚ ነው ብዬ ነው በዚህ ምል የማረጋግጥላችሁ። እናንተ ከሞት በኋላ መነሳት፣ በሰሩት ስራ መጠየቅና መመንዳት እንቆቅልሽ አርጋችሁ ዘበት አድርጋችሁ ታውታላችሁ። እኔ ጋር ግን አሁን በጠቀስኳቸው ነገሮች ምሌ ይሄ ተሞት በኋላ ተነስቶ የመጠየቅና የመመንዳት ጉዳይ የሚያጠራጥርና የሚያከራክር ሳይሆን ያለቀለት ጉዳይ ነው፣ ውሳኔ የበላው ነገር ነው ብዬ አረጋግጥላችኋለሁ። ስለዚህ ተሞት በኋላ መነሳትና መመንዳት ይቀራል ይመጣል የሚለውን ትታችሁ ያኔ ምን ይበቃኛል ብለህ ስንቅህን ማዘጋጀት ላይ ነው ማትኮር ያለብህ። እሱማ አንተ ወደድክም ጠላህም አመንክም ካድክም እኔ ባለቤቱ ወስኜዋለሁና ለዋቂዕ ላመሐለተ ተፈጻሚ ነው፣ ተከሳች ነው፣ አትጠራጠር ይልሃል ማለት ነው። ወኢነ ዲነ ለዋቂዕ እና አሳረኛ ቀን በሚከሰትና ፍጥረታት ከያሉበት በሚነሱ ጊዜ ዲን ለዋቂዕ ይላል። ዲን ማለት ጀዛ ማለት ነው። እዚህ ላይ ወኢነ ዲነ ማለት ወኢነ الجزاء والحساب لكل عاملين لثابت لا محالة፣ ሁሉም በሰራው ስራ መጠየቁና ምንዳውን መረከቡ የተረጋገጠ ተጨባጭ እውነታ ነው በላቸው ይላል ማለት ነው። ስለዚህ እንግዲህ ይሄን አውቃችሁ ተሞቱ በኋላ መነሳት አለ የለም የሚለውን ተውትና ለኔ ያን ጊዜ ግን ከተነሳሁኝ ምን ይዤ ነው የምነሳው ብለህ መልሱን ለማዘጋጀት ብትባትል ይሻልሃል ይላል ማለት ነው። ወሰማይ ዛቲል ሁቡክ እንደገና ይህንኑ ጉዳይ የበልጥ ለማረጋገጥና ለማጠናከር ሌላ ቃለ መሐላዎች ደግሞ ይጨምራል ማለት ነው። ወኡቅሲሙ ቢሰማይ ዛቲል ሁቡክ የውበትና የመስተካከል ባለቤት በሆነችው ሰማይም እምላለሁኝ ይላል። ሁቡክ ማለት ዛቲል መዝሀር አልሐሰን የመልካም ገጽታና ውበት ባለቤት በሆነችው ሰማይ ይላል። ሰማይ እንግዲህ አፈጣጠሯ ከመሬት የተለየ ነው። መሬት አባጣ ጎባጣ ነው። አንዱ ጋራ፣ ተራራ፣ ሸለቆ፣ ሸንተረር የተለያዩ ክፍሎች አሏት። ሰማይ ግን ዳር እስከ ዳር እንደ መስታወት ወጥ ነው ማለት ነው። እና አንድ ነገር የሚያነቅፍ ነገር የለም፣ አባጣ ጎባጣ ነገር የለም። ልክ እንደ መስታወት ለጥ ያለ ወጥ የሆነ ደግሞ ንጹህ የሆነ ነገር ነው፣ ቆሻሻ የማይሸከም። እና በዚህ በጣም የተስተካከለና የተዋበ በሆነው ሰማይ እምልላችኋለሁ ይላል። ኢነኩም ለፊ ኸልቂን ሙኽተሊፍ እናንተ ለፊ ቀውሊን ሙኽተሊፍ ነው። ኢነኩም ለፊ ቀውሊን ሙኽተሊፍ እናንተ በተለያየ በጣም የተጋጨና ተቃራኒ በሆነ ቃል ላይ መሆናችሁን በዚህ ቃለ መሐላ እያረጋገጥኩ መሰክራለሁ ይላል። ማለት ምንድነው? ቁርአን የአላህ ቃል ነው ወይስ ሰው ተሞተ በኋላ ይነሳል ወይስ ይህ መልእክተኛ ነኝ ብሎ የመጣው ነብይ እውነት እንዳለው ነው ወይስ እያላችሁ ባላስፈላጊዎች የክርክር ነጥቦች ሁሉ እየዘባረቃችሁ መሆናችሁን እኔ በቅርብ እየታዘብኩና እየተከታተልኳችሁ ነው ይላል አላህ Subhanahu Wa Ta'ala። ለፊ ቀውል ሙኽተሊፍ እንግዲህ አላህ ሂዳያ የሰጣቸው ምን አለ አላህ አላ ኩሊ ሸይን ቀድር ነው። እገሌን ነብይ መርጫለሁኝ የኔ መልእክተኛ ነው ካለ መቀበል ነው ያለብን። ኪታብ አውርጄላችኋለሁኝ ካለ መቀበል አለብን። እንደገና ደግሞ ባዕስ ጀዛ ተሞተ በኋላ ሰው ይነሳል ይመነዳል እስካለ ድረስ አላህ ነውና ያለው መቀበል አለብን ሲሉ ቀናኢዎቹ፣ ሌላዎቹ የተረገሙት ገራራዎች ደግሞ ማን ሄዶ አየው ባክህ ይሄ ነብይ ነኝ የሚለው ራሱ እሱ ከማን በልጦ ነው ከኛ መካከል ነብይ የሚሆነው? ይሄ የአላህ ቃል የሚባለው ደግሞ እንደሚለው የአላህ ቃል ለመሆኑ ምንድነው ማረጋገጫው እያላችሁ እንደምትዘራጠጡና እንደምትበጣበጡ በቅርብ እናውቃለን ይላል አላህ Subhanahu Wa Ta'ala። ተፊ ቀውል ሙኽተሊፍ እኩሉ አማኝ፣ እኩሉ ከሃዲ፣ እኩሉ ሙናፊቅ አስመሳይ ሁናችሁ በማያስፈልጉት ነገሮች ሁሉ እንደምትጨቃጨቁና እንደምትወዛገቡ በቅርብ የማቅና የምታዘብ ለመሆኔ በዚህ ምሌ ነግራችኋለሁ ይላል ማለት ነው። ዩፈኩ አንሁ መን ኡፊክ እና ይሄንን ቁም ነገር ከመቀበል ይገደባል አላህ ተኸይር ያቀበው ሰው ሁሉ ይላል ማለት ነው። እንግዲህ አላህ ኪታብ አውርዶ ነብይ ልኮ ትክክለኛውን ነገር ሲነግራችሁና ሲመክራችሁ ሁላችሁም ቅንነት ቢኖራችሁ መቀበልና በጌታችሁ ፍቃድ መመራት ነበር ያለባችሁ። ግን እንዳለመታደል ሆኖ ብዙዎቹ ይህን ነገር ከመቀበል ይልቁንስ ወደ ኋላ ማሸግሸግና መሸሽን ነው የሚመርጡት። አሽቂያ ናቸው እነዚህ እድለቢሶች። እና እነዚህ ሐቅን ለመቀበል ፍቃደኝነት የሌላቸው ልግመኞች ወትሮውንም አላህ የተጣላቸው ስለሆኑ ከኔ ማይዳ አርቃቸዋለሁ፣ አባረራቸዋለሁ ይላል። ሐቅን ለመቀበል ዝግጁ አይደሉም። ፍቃደኝነት ስላላሳዩ ቁርአንን ለመቀበልና ለመከተል አላህ አይወፍቃቸውም ይላል አላህ Subhanahu Wa Ta'ala። ስለዚህ ከማተዲኑ ቱዳን እንደሚባለው እንዲያቀራረብህ ነው ማስተናግድህ ነው የሚለው። ቅንነት ካለህ ከጌታ በኩል የመጣው ነገር ይሆናል ብለህ በቀላሉ ለመቀበል ፈቃደኝነት ካሳየህ እኔም ሰዓዳውን እሰጥሃለሁ፣ ወፍቅሃለሁኝ። ንግመኛና ተንኮለኛ ከሆንክ ግን ሁሉን ነገር የመጠራጠርና መከራከር የምትፈልግ ከሆንክ የዛ ጊዜ አንተ እንዳውም የኔን መልእክት ለመቀበል አይገባህም ብዬ እድሉን እነፍግና እዘጋባሃለሁ ይላል ማለት ነው። አዘነላህ። ስለዚህ ሰዎች ቅንነት ይኑራችሁ። አንድ ነገር በሚደርሳችሁ ጊዜ ወደ መጥፎ ከመሄዳችሁ በፊት ይሄ ነገር እኮ አላህ እስካለው ድረስ ሊሆን ይችላል የሚለውን ዝንባሌ ካሳያችሁ የዛ ጊዜ ያንን ሂዳያ እሟላላችኋለሁ። ግን በማያስፈልገው ነገር ሁሉ መጠራጠርና መከራከር ከሆነ ዝንባሌያችሁ ወትሮውንም ወደ ዶላል አጋርላችኋልና ወደዛ ወዳጋዳላችሁበት እንድትወድቁ ነው የማደርጋችሁ ሲል ያስጠነቅቃል ማለት ነው። እና ዩስረፉ አንሁ መን ሱሪፈ ማለት ነው። ያው ቀልቡን ሂዳያ ላለመቀበል ወደ ኋላ የሚያቅብ ሰው አላህም ያንን እድል አይወፍቀውም እንደመረጠው። ከማ ተዲኑ ቱዳን እንደሚባለው ኸይር ለመቀበል ዝግጁነት ፍቃደኝነት ያላሳየን ሰው እኔም ኸይሩን እንዲያገኘው አልፈቅድለትም ይላል ማለት ነው። ስለዚህ ኸይር እንድታገኙ ኸይር ተመኙ ይባላል። አንድ ሰው ቅንነት ካለው በማንም በኩል ይምጣ አላህ ኸይር ካመጣ እቀበላለሁ የሚል ሰው ያን ሂዳያ አላህ ይወፍቀዋል። ግን በተለያየ ምክንያት በዘረኝነት፣ በጥቅም፣ በወገን፣ በነገሌ በኩል ካልሆነ በስተቀር የሚል አመለካከት ያለው ሰው አላህ ሂዳያ አይወፍቀውም። ከአላህ የመጣ መሆኑን ነው አንተ ማየት ያለብህ። ማንም ያንጣው ምን አገባህ? አላህ የኽልቁ የኽታሩ ማ የሻ፣ የፈለገውን ይፈጥራል፣ የፈለገውን ይመርጣል። እሱ የመረጠውን እሱ የወደደውን ነገር በማንም በኩል ይምጣ አንተ ባሪያው እስከሆንክ ድረስ መቀበል ቅንነት ካሳየህ የዛ ጊዜ ሂዳያ ይሰጥሃል። አለበለዚያ በተለያዩ ሰንካላ ምክንያቶች አንተ እውነትን ላለመቀበል የመገርገር ሁኔታ ካሳየህ አላህ አይወፍቅህም፣ የዛ ጊዜ ይዘጋብሃል በማለት ያስጠነቅቃል ማለት ነው። ቁቲለ አልኸራሱን ይላል፣ ውሸታሞች ተረገሙ። ቁቲለ ማለት እዚህ ጋር ሉዒነ ነው፣ ተገደሉ እንዳትል እና ቁቲለ አልኸራሱን ሉዒነ አልኸራሱን እውነቱን ሲነግሯቸው ውሸት የሚመርጡ አሉ የተረገሙ። እና አላህ በመልካም ፍቃዱ ነብይን መርጦ ልኮ ኪታብን አውርዶ እውነትን ሐቁን ባጢሉን አብራርቶ ለይቶ ይሄ ነው መመሪያችሁ ብሎ ሲነግራቸው ያንን ጌታ የመረጠውን ሐቅ መቀበል ትተው ውሸትን የሚመርጡ አሉ። የሰይጣንን፣ የጠንቋውን፣ ያጭበርባሪውን፣ ያታላውን የሰበካ ተከትለው የሚነግዱና የሚከንፉ አሉ። እነዚህ የውሸት ባልደረቦች በእኔ ዘንዳ ተረግመዋል ይላል አላህ Subhanahu Wa Ta'ala። እንግዲህ እውነትን ትተው ውሸት የሚመርጡ ከሆነ ምንድነው የሚጠብቁት? እነዚህ ተንኮለኞች ናቸውና የሰይጣን ተባባሪዎችና ሎሌዎች በመሆናቸው ውሸታሞች፣ የውሸት ደጋፊዎች ሁሉ በየዘመኑና በየሀገሩ በእኔ ዘንዳ የተረገሙና የተወገዙ ናቸው። እውነት ግን ከየትም ይምጣ እውነትን ለመቀበል ራሳቸውን ያዘጋጁ እነዛ እድለኞች ናቸው ማለቱ ነው። አለዚነ ሁም ፊ ገምረቲን ሳሁን፣ እነዚህ ቀጣፊዎች በዶላል በስተት ማዕበል ውስጥ ተደብቀው የሚተኙ ይልሃል ማለት ነው። ዶላል ስተትን መርጠዋል እና ስተትን እንደ ብርድ ልብስ ለብሰው ከዛ በኋላ የተጣራ ተጣሪ ቢጣራ ሰሚ ጆሮ የለንም ብለው ለግመው የተኙ ሰዎች እነዚህ ሰዎች በእኔ ዘንዳ የተረገሙ መናጢዎች ናቸው ሲል ያወግዛቸዋል ማለት ነው። እና ፊ ገምረቲን ማለት ፊ ሉጀቲን ልክ ጥሜቱን እንደ ማዕበል አደረገው። ማዕበል ውስጥ እንግዲህ ጠልቆ የሚገባ ዋነተኛ ተማዕበሉ በላይ የሚሰራና የሚወራውን ነገር እንደማያይና እንደማይሰማ ዶላሉን ለብሰውታል ማለት ነው። ዶላሉን ለብሰው የሚተኙና የሚያንኳርፉ ልግመኞች እነዚህ በእኔ ዘንዳ አልቆላቸዋል፣ እርግመታቸውን ተቀብለው ያው ቀጠሯቸውን ነው የሚጠብቁት ሲል ያስጠነቅቃል። ስለዚህ የአላህን ጥሪ ሰምቶ በተለያየ ምክንያት የሚደናቆር ሰው ይህ ነው እድሉ ማለቱ ነው። ፊ ገምረቲን ማለት ፊ ገፍለቲን በዝንጋቴ ውስጥ ሆነው ሳሁን ጋፊሉን እና ሰምተው እንዳልሰሙ አይተው እንዳላዩ የሚለግሙና የሚተኙ የሆኑ ሰዎች እነዚህ የተረገሙ ናቸውና በእኔ ዘንዳ እርግመት ተፈርዶባቸዋል፣ ተራህመት የተባረዋል፣ ተሰናብተዋል ይላል። አዘነ አላህ ምን የስአሉና አያነ የውሙዲን እና የተረገሙ ከመሆናቸው የተነሳ የሚነገራቸው ሐቅ ሁሉ አይዋጥላቸውም። የውሙዲን ይመጣል፣ የውሙል ጀዛ ወልሂሳብ፣ ሰዎች በሰሩት ስራ የሚመነዱና የሚጠየቁበት ጊዜ ቂያማ ዕለት ይመጣል ተብሎ ሲነገራቸው ይህን ነገር የመሳለቂያና የመከራከሪያ ነጥብ አድርገው ያቅጨለጭሉታል። የውመዲን አለ ይባላል። መቼ ነው የውመዲን የሚመጣው? ተወትሮ ጀምሮ ነብይ ተብዬዎች ያው አላህ ይህች ዓለም ፍጻሜ ላይ ትደርሳለች፣ ዓለም ትፈራርሳለች፣ ፍጥር ሙታን ተመሬት ይወጣሉ እየተባለ ሲነገር ዘላለም ነው እስካሁን የቆየው። እስካሁን ግን ሲመጣ አላየንም። ለመሆኑ የቂያማ ቀናቸው መቼ ነው የሚደርሰው እያሉ ይሳለቃሉ ይላል። የውመል ጀዛ የሚባለው ይነገራል ይነገራል፣ ሲመጣ አላየንም። ላማን ላይ በሰማይ ወተቱንም ላይ እንደሚባለው ማለት ነው። እንዲህ እያሉ እኔ በነገርኳቸው ቁም ነገር የሚቀልዱና የሚሳለቁ እርጉሞች አሉ። ቀጠሮው ስላልደረሰ እንጂ እሱ ግን አይቀርምና እነሱ ይሄን በማለታቸው ያተረፉት ነገር ምንድነው? የኔን እርግመት ሸምተዋል።
እርግመታቸውን ተሸክመው ቀጠሮው ሲመጣ ያገኙታል ውጤቱን ይላል ማለት ነው። የስአሉና አያነ የውሙዲን ማለት መታ የውሙዲን መታ የውሙል ጀዛ፣ ሰው ተሞተ በኋላ ወደ ህይወት ተመልሶ እንደገና ታድሶ በሰራው ስራ ይመነዳል የሚባለው ነገር መቼ ነው በተግባር የምናየውና የሚከሰተው እያሉ ይጠይቃሉ ይላል ማለት ነው። የውመሁም አለ ናሪ ይፍተኑን እና ያ ቀን መቼ ነው ለሚለው ቀጠሮውን አልነግራቸውም። ምክንያቱም የውመል ቂያማ አላህ Subhanahu Wa Ta'ala የስአሉነከ አን ሰዓቲ አያነ ሙርሳሃ ፊማ አንተ ሚን ዚክራሃ፣ ቂያማ ቀንን ለማንም ሰው ቀጠሮዋን አልነግርም፣ የራሴ ምስጢር ናት እና ስትደርስ ብቻ እኔ ያውቃለሁኝ፣ በተግባር ነው የማሳያችሁ እንዳለው አሁንም ሊነግር አልፈለገም ማለት ነው። ግን ያ ቀን በሚደርስ ጊዜ መቼ ነው የሚደርሰው ሳይሆን ሲመጣ ምን ይዞ ይመጣል የሚለው ጥያቄ ነበረ ትኩረት ሊሰጠው የሚገባው። እና ለዛ ግን ጥያቄ መልስ አላዘጋጁለትም። መምጣት አለመምጣቱ ላይ ነው የሚከራከሩት ያሉት። እኔ ደግሞ የምነግርና የማስጠነቅቀው ያለሁት በመጣበት ግን ይምጣ፣ ይዘግይም ይቆይም ይፍጠንም፣ በዛ ቀን ግን ምን አይነት መልስ ይዞ ነው መቅረብ የሚያዋጣው የሚለው ላይ ነው ማትኮር ያለባችሁ ይላል ማለት ነው። የውመሁም አለ ናሪ ይፍተኑን እና ያ ቀን በሚመጣ ጊዜ ምንድነው ውጤቱ ካላችሁ ለዛ መልስ ሰጣችኋለሁኝ። እና እንዲህ አይነቶቹ ተጠራጣሪዎችና ተከራካሪዎች፣ ልግመኞችና ተንኮለኞች ያ ቀን በሚከሰትበት ጊዜ በእሳት ላይ ተወሩረው የሚንገባገቡበት እለት ነው። ያ ቀን ከእሳት እንዴት እድናለሁ የሚለው ጥያቄ ነው እናንተ መልስ ልሰጡት የሚገባው እንጂ መቼ ይመጣል የሚለውን ለባለቤቱ ተውለት። ምን አገባህ? መቼ ባመጣው ጊዜ ያምጣው። ሲመጣ ግን ለልግመኞች የጀሃነምን እሳት ጭኖ ነው የሚመጣው፣ ለደጎች ደግሞ ጀነትን ይዞ ነው የሚመጣው። የዛ ጊዜ የትኛው መስተንግዶ የትኛው አዳራሽ ነው የምመደበው ለሚለው ጥያቄ ነው አንተ መልስ ማዘጋጀት ያለብህ እንጂ ቀጠሮው መቼ ነው ለሚለው ለባለቤቱ ተወው፣ ደጋሹ ነው የሚያውቀው ይላል አላህ Subhanahu Wa Ta'ala። እና አለናሪ ይፍተኑን ማለት አለናሪ ይሕረቁን፣ በጀሃነም በሲኦል እሳት ላይ ተወሩረው የሚቃጠሉበት እለት እኮ ነው። ይህ እለት እንደቀላል ልትቀልድበት አይገባም። ከዛ አሳር መከራ እንዴት ላመልጥ እችላለሁ የሚለውን ጥያቄ አንስተህ ለዛ ተገቢውን ምላሽ መስጠት እንጂ ቀጠሮ ማወቅ አለማወቅ አንተን አይመለከትህም ይላል አላህ Subhanahu Wa Ta'ala። የውመሁም አለ ናሪ ይፍተኑን በጀሃነም እሳት ላይ ተጥለው የሚርመጠመጡበትና የሚሰቃዩበት እለት ነውና ከዛም አሳር መከራ እንዴት እድናለሁ ለሚለው ጥያቄ መልስ አዘጋጅለት ይላል ማለት ነው። ዙቁ ፊትነተኩም ዙቁ አዛበኩም ማለት ነው። የዛ ጊዜ እንግዲህ በቁም ነገሩ ሲስቁና ሲሳለቁ የከረሙትን ሰዎች ይኸውላችሁ ስትቸኩሉና መቼ ነው የሚመጣው እያላችሁ ስትቋምጡለት የነበረው ጀሃነም እሳት ይሏል ይሄ ነው። እና ይሄንን መስተንግዷችሁን እነሆ ቅመሱ ይባላሉ ማለት ነው። هذا الذي كنتم به تستعجلون በዱንያ ላይ እያላችሁ አያነ የውሙዲን የውመል ቂያማ መቼ ነው የሚመጣው እያላችሁ ስትቸኩሉለት የነበረው ይኸውላችሁ እናንተ ይሄ አይደርስም መስሏችሁ በዚህ ነገር ስትከራከሩና ስትደናቆሩ ነበረ። ይኸው አሁን መጣላችሁ ተብሎ የምትረከቡበት ቀን አንድ ቀን ይደርሳል። ያ ቀን ሲደርስ ግን ከዛ የሚያድናችሁን ነገር ብታስቡ ነው የሚሻላችሁ፣ ቀጠሮ መቼ ነው የሚለውን ትታችሁ ይላል። እና እንግዲህ የቂያማ ቀን ጉዳይ አላህ Subhanahu Wa Ta'ala ሁል ጊዜ ደግሞ ደጋግሞ የሚያስጠነቅቀው ነገር ነው። የሰው ልጆች ደግሞ በሷ ከመጠራጠራቸው የተነሳ ነው በምድር ሙሉ አብዛኛዎቹ ከሃዲዎቹ ነው የሚገኙት። ለምን? በእነሱ አስተሳሰብ ይመጣል ተብሎ የተነገረ ነገር በሳምንት ወይም በወር በአመት ታልተከሰተ ዝም ብሎ ተራ ወሬ ነው፣ ሁልጊዜም እንደየተወራ የሚቀር ነው የሚል ግምት ስላላቸው ማለት ነው። አላህ ደግሞ ለሁሉ ነገር ቀደር አድርጌያለሁ፣ ወሰን መጠን መድቤለታለሁ፣ እናንተ ስለተቸኮላችሁ ያለ ጊዜው አይደርስም፣ ወይም ደግሞ ይቆይ ስላላችሁ ደቂቃ ልታሸጋሽጉት አትችሉም። ቀጠሮው በእኔ በባለቤቱ እጅ ነው፣ እኔ ባልኩት ቀን ሲደርስ አሳያችኋለሁ። ለዛ ቀን ግን እናንተ የምትድኑበትን መንገድ ብቻ ነው ማሰብ ያለባችሁ። የእናንተን ስራ ድርሻ ትታችሁ ወደ እኔ ስራ አትግቡ። ቀጠሮ መወሰን የኔ ስራ ነው፣ እናንተ ግን ለዛ ቀን የሚበጃችሁን ስንቅ ማዘጋጀት ነው ያለባችሁ። እና ሰዎች በተቃራኒ ማለት ነው የራሳቸውን ስራ ትተው የጌታን ስራ ነው ሊሰሩ የሚፈልጉት። ቀጠሮ ማወቅ ምን ያደርግልሃል? አንተ በፈለገው ቀን ይምጣ፣ ለዛ ቀን የሚበጅ ስንቅ ይዘህ ተቀረብክ ምንም ችግር የለውም።
ሰዎች ግን አለመታደላቸው ራሳቸው መስራት የሚገባቸውን ስራ ትተውና ረስተው የማይመለከታቸውን ነገር ለማወቅ ይፍጨረጨራሉ ማለት ነው። እና هذا الذي كنتم به تستعجلون ያኔ ወቅቱ ደርሶ በሚያመጣ ጊዜ የውመል ቂያማ ስትከሰት ይኸው ለብዙ ዘመናት ቀድማችሁ ስታሻፍጉና ስትቋምጡ የነበረው ስትነፍቁ የነበረው የቂያማ ቀን ይሏል ይኸው ይህ አሁንስ አፈሲሕሩን هذا ይላል። ሲሕር ነው ትሉ ነበር በዱንያ አላህ ረሱል ይሄን ነገር ሲነግሯችሁ። አሁን ጀሃነም እያጓራች እንደዚህ ልሳኗ እየተወነጨፈ ሲያዩት ይሄ ሲሕር ነው ጎበዝ፣ እስቲ ማን ይሙት አሁን ይሄ ሲሕር ነው ወይስ እሳት ይላቸዋል። አሁን ሰሚዕና አብሰርና ወሰሚዕና ይላሉ። ጊዜው ታለፈ በኋላ አሁንም አየነው፣ ወትሮ እኮ ስላላየነው ነው እንደዛ የተጠራጠርነው ይለሃል ማለት ነው። እና ስቸኩሉለት የነበረው ጀሃነም ይህ ነው ተብሎ ይነገራቸዋል ይላል። ይሄ ለጥላቶቹ ነው። በወዳጆቹ በኩል ደግሞ ምን እንደሚባል በሚቀጥሉት አያቶች እንመለስበታለን። هذا وصلى الله وسلم على النبي وإلى لقاء آخر.